ኢሳያስ አፈወርቂ ለቀጠናው ሰላምና ለመረጋጋት ትልቁ ሚና የሚወስድ ሰው ነው።
ለአፍሪካ ቀንድ እስካሁን ድረስ ሰላም አለመሆን።
ኢሳያስ ለኤርትራ ብቻ አይደለም ችግሩ። ኢሳያስ ችግሩ ለቀጠናው ነው።
የኢሳያስ መንግስት ሽብርተኛ ቡድን ቢባል ይሻላል።
የኢሳያስ አፈወርቂ አምባገነናዊ ስርዓት መገርሰስ አለበት።
በኤርትራ ውስጥ ተቋማዊ ተስፋን ያጠፋም ያጠለሸም ነው።
የኢሳያስ አፈወርቂ መንግስት ለራሱም ህዝብ አልሆነም።
አንድ ሰው ብቻ እንደፈለገ ፈላጭ ቆራጭ የሆነበት።
የኤርትራ መንግስት ከኢትዮጵያ ጋር ያለው የቆየ ጥላቻ፣ ልንወረር ነው የሚል መንፈስ፣
ኢትዮጵያን ለማተራመስ በተገኘው አቅም።
ዶናልድ ትራምፕ ከራሽያና ቻይና ጋር የኒውክለር ስምምነት ማድረግ ይፈልጋሉ።
ትራምፕ የኒውክሌር ስምምነትን እፈልጋለሁ ብለዋል።
ኒውክለር ማለት በአሁን ሰዓት የአንድ ሀገርን ሉዓላዊነት የሚጠብቅ ትልቅ ኃይል ነው።
ኒውክሌርን መቀነስ፣ ጦረኛነትና ጦርነትን መቀነስ የሚባለው አካሄድ።
ራሽያና ቻይና ከነሱ የተሻለ ኒውክለሮችን መታጠቅ፣
አሜሪካ ከእጇ እያመለጠ ያለውን ሀያልነት።
ዶናልድ ትራምፕ ይሄ ስጋት ከጊዜ ወደ ጊዜ እየጨመረባቸው ነው።
ቻይና የዓለማችን ግንባር ቀደም የኒውክሌር አምራች ትሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ ይዘናቸው ከመጣናቸው ጉዳዮች እንግዲህ በዋነኝነትና በቀዳሚነት የምናነሳው የኤርትራ ጉዳይ ነው። ኤርትራ ወይንም የኢሳያስ አፈወርቂ መንግስት ለቀጠናው ትልቅ ስጋት ነው የሚል ትልቅ ምርምር የወጣበት ዘገባ ወጥቷል። በዚህም ዘገባ ላይ የኢሳያስ አፈወርቂ መንግስት ከሀገሩም አልፎ ወደ ጎረቤት ሀገራቶች ትልልቅ አዳፋዎችን እያደረሰ ነው። የቀጠናው ሰላምና መረጋጋት መምጣት ካለበት የኢሳያስ አፈወርቂ አምባገነናዊነት መቆም አለበት የሚል ሰፋ ያለ ትንተና አለ። በዚህም ጉዳይ ላይ ሰፊ ውይይት እናደርጋለን። ሌላው ደግሞ ዶናልድ ትራምፕ ከቻይናና ከራሽያ ጋር የኒውክለር ስምምነትን መስማማት ይፈልጋሉ። ልዕለ ኃያሏ አሜሪካ እንግዲህ በኒውክለር የሚበላለጧትና የሚደራደሯት ሀገራቶችን ከእነሱ እኩል ወይንም ከእሷ በታች እንዲሆኑላት በምትፈልገው መንገድ ዶናልድ ትራምፕ ከቻይና እና ከራሽያ ጋር የኒውክለር ስምምነቶችን ለማድረግ በትልቁ እቅድ ይዘዋል። በቀጣይ ቀናቶችን በዚህ ላይ ውይይት የሚያደርጉ ነው የሚሆነው። እኛም በዚህ ፕሮግራም ላይ ሰፊ ውይይት እናደርጋለን። የዛሬውን ፕሮግራም ዮርዳኖስና በረከት አብራችን ቆዩ። በረከት፣ እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
የመጀመሪያ ጉዳያችን የሚሆነው እንግዲህ እኛም እኔ እናንተም ከዚህ በፊት ስናነሳው የነበረው ጉዳይ ነው። ኢሳያስ አፈወርቂ ለቀጠናው ሰላምና ለመረጋጋት ትልቁ ሚና የሚወስድ ሰው ነው። ይሄም እንደተባለው ነው። ይሄም ጥናት እንደሚያመላክተው ከሆነ የቀጠናው ሰላምና መረጋጋት በተለይ ደግሞ የአፍሪካ ቀንድ፣ የምስራቅ አፍሪካ ቀጠና ሰላምና መረጋጋት መምጣት ካለበት የኢሳያስ አፈወርቂ አምባገነናዊ ስርዓት መገርሰስ አለበት ወይንም ደግሞ ከአምባገነናዊ ስርዓት ወጥቶ ወደ ሌላ ሽግግር መሄድ አለበት የሚለው ትልቅ እሳቤ ነው። እውነት ነው። እነዚህም ጉዳዮች ላይ እንግዲህ የኢሳያስ አፈወርቂ መንግስት እንደምናውቀው በተለያዩ ጊዜያቶች ለራሱ ዜጋ የማይሆን መንግስት ነው። እንደዚህም አልፎ ደግሞ ወደ ጎረቤት ሀገራቶች ትልልቅ ችግሮችን ያመጣል። ለጎረቤት ሀገራቶች ከፍተኛ የሚባል አዳፋዎችን ያደርሳል። በዚህም እንግዲህ እዚህ ምርምር ላይ የኤርትራ ስርዓተ መንግስት በፕሬዚዳንት ኢሳያስ አፈወርቂ ብቻ ነው የሚመራው። ኢሳያስ አፈወርቂ ነው የሚዘውረው። ኢሳያስ አፈወርቂ ነው ለሁሉም ነገር ተጠያቂ። እሱ ያላወቀው ነገር አይከወንም። ይሄ ደግሞ የአንድ ሀገር መንግስት በአንድ ሰው እጅ ወደቀ ማለት በሚፈልገው መንገድ ይወስደዋል ማለት፣ እንደ ኢሳያስ አፈወርቂ አይነት አምባገነን መንግስት ደግሞ ሲሆን የሀገርን እድገት፣ የሀገርን ልማት፣ የህዝብን ስቃይ፣ የህዝብ መከራ ይበልጥ ከቀን ወደ ቀን ያባብሰዋል። አሁን ላይ ኤርትራ ያለችበት ሁኔታ እናውቀዋለን። የሚጠቀመው ዝግ ፖሊሲ ነው። ከተለያዩ ዓለም ሀገራቶች ከጎረቤቶቹ ጋር አብሮ መስራት አይፈልግም፣ አብሮ መልማት አይፈልግም፣ አብሮ ማደግ አይፈልግም። ጎረቤቶቹ የትየለሌ ጥለውት ሄደዋል። ነገር ግን እሱ አሁንም ባለበት ላይ ቆሞ ሌሎችን መውቀስና ሌሎች ላይ ፍረጃ መፈረጁን ቀጥሎበታል። በዚህም እንግዲህ በተለያዩ ጊዜያቶች ኢሳያስ አፈወርቂ እንደሚባለው ከሆነ አምባገነን ነው። ለራሱ ዜጎች መከራን ያመጣል። በራሱ ዜጎች ላይ ሞትን ይፈርዳል። በራሱ ዜጎች ላይ ያስራል፣ ያንገላታል። እነዚህም ዜጎች እንግዲህ የራሳቸው ችግር በጣም ስለበዛባቸው ወደ ጎረቤት ሀገራቶች ነው መሰደድን የያዙት። ከዚህም አንዱ እንግዲህ ኢትዮጵያ ውስጥ ምን ያህል ስደተኞች አሉ ብለን ስንመለከት በርካታ የኤርትራ ስደተኞች አሉ። ይሄ የሚሆነው በኢሳያስ አፈወርቂ የአምባገነንነት ስርዓት እና በሀገሪቷ ላይ ያለው የስርዓተ መንግስት አለመመቸት ነው ዜጎች እንዲሰደዱ የሚያደርጋቸው።
ዜጎቹ በረሃ ላይ እንዲሞቱና በውሃም እንዲሞቱ እየሆነ ያለው። ኢሳያስ አፈወርቂ በዚህም ሁኔታ ላይ እንግዲህ በተለይም በሶስት ሁኔታ ወስኖታል። የቀጠናው ሰላምና መረጋጋት መምጣት ካለበት የሰላምና መረጋጋቱ እንዲመጣ የኢሳያስ አፈወርቂ መንግስት ስርዓት መገርሰስ አለበት ብሏል። ለዚህም ደግሞ ያስቀመጧቸው ትልልቅ ጉዳዮችና እንደ ምሳሌ የጠቀሷቸው አሉ። አንደኛ በራሱ ህዝብ ላይ በርካታ በደሎችን ያደርጋል፣ ያስራል፣ ይገርፋል፣ ያሰድዳል። በርካታ ችግሮችን የሚያደርሰው የኢሳያስ አፈወርቂ መንግስት በሚሊዮን የሚቆጠሩ ዜጎቹ በጎረቤት ሀገራቶች ነው የሚገኙት፣ በተለያዩ የዓለም ሀገራቶች ነው የሚገኙት። ከእነዚህም ውስጥ ሀገራችን ኢትዮጵያ አለች፣ ሱዳን አለች፣ ዩጋንዳ፣ ኬንያ። በእነዚህ ሀገራቶች ላይ ያለው የኢኮኖሚ ጫና ከጊዜ ወደ ጊዜ እየጨመረ ነው። ስደተኞችን በተቀበልክ ቁጥር ስደተኞቹ በተለይ ደግሞ የኤርትራ ስደተኞች ኢትዮጵያ ውስጥ እንደ ዜጋ ነው የሚኖሩት። ከኢትዮጵያ ሕዝብ ጋር እንደፈለጉ ቤት ተከራይተው የፈለጉትን ስራ እየሰሩ ነው የሚኖሩት። የሀገርህን ዜጋ ባለው የስራ አጥነት ጫና ላይ የሌላ ሀገርን ጫና መጨመር ይበልጥ ከፍ ይላል። እንደው ሱዳን እንኳን ስንመለከት ሱዳን አሁን ባለችበት የእርስ በርስ ግጭት የራሶቿን ዜጎች ማስተናገድ አቅቷት እንኳን የኤርትራን ሕዝብ ልታስተናግድ። ሌላኛው የራሱ የውስጥ ችግር ኖሮበት ነገር ግን የውስጥ ችግሩን ለውጭ ፖለቲካ ነው የሚጠቀመው። ይሄም እንግዲህ እንደ ማሳያ ኢሳያስ አፈወርቂ መንግስት በሱዳን የእርስ በርስ ጦርነት ላይ አሁን ምን እየሰራ ነው ብለን ስንመለከት በሱዳን የእርስ በርስ ጦርነት ላይ ከፍተኛውን ሚና ይጫወታል። ወታደር ያሰለጥናል፣ ታጣቂዎችን ልኮ ይዋጋል፣ የተለያዩ እገዛዎችን ያደርጋል። የሱዳን ወታደሮችንም ኤርትራ መሬት ውስጥ አምጥቶ ያሰለጥናል። ይሄ ማለት የውስጥ ችግር እያለበት የሌሎችን ፖሊሲ የሌሎችን አመራር የመምራትና በሌሎች የውስጥ ግጭቶች ላይ መኖር ኢሳያስ አፈወርቂ የሚኖረውና የኢሳያስ አፈወርቂ መንግስት የኢኮኖሚ ዋነኛ ሰንሰለት የሚሆነው የጦር መሳሪያ ንግድ ነው። ለዚህም ማሳያ በሀገራችን ባሉ በነበሩ ግጭቶች፣ አሁንም ባሉ ግጭቶች ላይ ዋነኛ ሚናውን ይጫወታል። የጦር መሳሪያ ይነግዳል። ከኢትዮጵያ ሸሽተው ወደ ኤርትራ የሚሄዱ ታጣቂ ኃይሎችን ይቀበላል፣ በትጥቅ ያደራጃል፣ ጦር መሳሪያ ይሰጣል፣ እንደዚሁም ያሰለጥናል። ይሄ ሁኔታ ደግሞ የኢትዮጵያን በተለይም የቀጠናውን ሰላምና ለመረጋጋት በረጅሙና በትልቁ እየረበሸው ነው። ሌላው የኤርትራ መንግስት ከኢትዮጵያ ጋር ያለው የቆየ ጥላቻ፣ ልንወረር ነው የሚል መንፈስ በተለያየ ጊዜ ኢሳያስ አፈወርቂ የኤርትራን የነጻነት በዓል ሲያከብሩ ስለ ኢትዮጵያ በትልቁ ሲያነሱ ነበረ። መነሳት የነበረበት ኤርትራ ከዚህ ጀምራ እዚህ ደርሳለች፣ ከለውጡ በኋላ ያመጧቸውን ሀሳቦች ነበር። ነገር ግን ኢሳያስ አፈወርቂ የተመለከትነው በለውጡ ሂደት ውስጥ በሄዱበት ሁኔታ ሳይሆን ኢትዮጵያ መውቀስ፣ የብልጽግና መንግስትን መፈረጅ፣ ስለ ኢትዮጵያ ሕዝብ ስለ ልንወረር ነው እንደዚህ አይነት ፕሮፓጋንዳዎችን መንዛት ነውና በተለያዩ ጊዜያቶች ኢሳያስ አፈወርቂም የማስታወቂያ ሚኒስተራቸውም በኢትዮጵያ ላይ ትልልቅ የሚባሉ መግለጫዎችን ሲያወጡ እንመለከታለን። እና በረከት እንደው ከዚህ በፊት ያነሳነውም ትልልቅ ጉዳዮች አሉና ኢሳያስ አፈወርቂ የቀጠናው ሰላምና አለመረጋጋት ላይ ምን አይነት አስተዋጽኦ እያደረገ ነው?
እውነት ነው። ኢሳያስን ስንመለከት ለአፍሪካ ቀንድ እስካሁን ድረስ ሰላም አለመሆን ዋናውን ኃላፊነት የሚወስዱት እሳቸው ናቸው። የመጀመሪያው ኢሳያስ ህገወጥ የጦር መሳሪያን በብዛትም በስፋትም ገዢ ነው። እንዲሁም ጦር ለፈለገ ለማንኛውም አካል በርካሽ የፈለገው ቦታ ድረስ የሚሸጥ ነው። በነገራችን ላይ የኢሳያስን መንግስት መንግስት ማለት በጣም አስቸጋሪ ነው። የኢሳያስ መንግስት ሽብርተኛ ቡድን ቢባል ይሻላል። ምክንያቱም ድፍን የዓለም አቀፉ ማህበረሰብ እየተመለከተ ያለው በአምባገነናዊነት እንዲሁም ጦርነትን፣ Terrorism ን ስፖንሰር በማድረግ የሚንቀሳቀስ በጣም ጽንፈኛ፣ ምንም አይነት መፈናፈኛ ያሳጣ መንግስት ነው። የመጀመሪያውም በኤርትራ ውስጥ ተቋማዊ ተስፋን ያጠፋም ያጠለሸም ነው። አንድ ሀገር ሀገር ነች የሚያስብላት basic ነገሮች ውስጥ አንደኛው የተቋም ግንባታ ነው። ኤርትራ ውስጥ ምርጫ ቦርድን ጨምሮ አብዛኛዎቹ ተቋማቶች የሰብአዊ መብትን check and balance የሚሰሩ በሙሉ ፈርሰዋል፣ የሉም። ምክንያቱም እንደ ወጪ አባካኝ ድርጅት ስለሚታዩ ይሄ ተቋማዊ ተስፋን ያጨለመ እንዲሁም የግለሰብ እና የአንድ ቤተሰብ anarchism በሰፊው ደግሞ የሚታይበት ምናልባትም ንጉሳዊ ስርዓት ብንለው ራሱ ይሻላል። ስልጣንን ከኢሳያስ ወደ ልጃቸው ለማውረድ እንዲሁም በሰፊው አንድ ሰው ብቻ እንደፈለገ ፈላጭ ቆራጭ የሆነበት ሂደት ነው። እንዲሁም በወረራ ግዛትን የማስፋፋት ስራ ላይ ተጠምዶ ያለ ነው። ይሄ መንግስታዊ ስርዓት በተገኘው አጋጣሚ ሁሉ በወረራ ቦታዎችን በመያዝ ነው፣ በመስፋፋት ነው የሚታወቀው። ይህ በእንደዚህ እንዳለ የውስጥ ሂደት ውስጥ ምን ይመስላል? የውስጥ ሂደቱ 100% ለማንኛውም ጉዳይ ግዳጅ ነው የሚባለው። አንድ ነገር መስራት አይችሉም። የቅርብ ጊዜ የኢሳያስን interview ዎች የ2 ሰዓት አንደኛው የ2 ሰዓት ተኩል ምናምን የነበሩት ላይ ምን ነበር የሚሉት? 90% የበጀት እጥረት አለባቸው። የበጀት እጥረቱን ደግሞ መሙላት ስለማይችሉ ቁጠባን እንደ ትልቅ ባህል፣ ሁሉንም ነገር ካልቆጠብን ነው የሚል እሳቤ፣ የሚቆጠብ አለ፣ የማይቆጠብ አለ። ማድረግ ባለመቻልህ በቁጠባ ላይ የምታሳብበት፣ እንዲሁም ምንም አይነት ኤክስፖርት ባለመኖሩ በከፍተኛ ሁኔታ ኢኮኖሚው የዳሸበበት ነው። ይህ በእንደዚህ እንዳለ የኢሳያስ መንግስት በሱዳን እንዲሁም በሶማሊያም ጭምር ከፍተኛ የሆነ ችግር ፈጣሪ ነው። በሱዳን ውስጥ ጦርነት ላይ በመሳተፍ የኢሳያስ መንግስት ለከፈለው ሁሉ ታዛዥ ነው። የትኛውንም አይነት መሳሪያም ወታደርም ጭምር የሚያቀርብ ነው። የሱዳን ጦርነት እስካሁን ድረስ በከፍተኛ ሁኔታ ጦርነቱ ያላበቃበትም ሂደቱም የተስፋፋበትም አንደኛው መንስኤ ኢሳያስ ነው። ምክንያቱም ኢሳያስ በሁለቱ ጄኔራሎች በሱዳን የመጣውን ጸብ ይባስ ሲያጋግል ነው የተገኘው። ወታደር ሲልክ፣ ጦር መሳሪያ ሲልክ፣ ወታደር አሰልጥኖ ሲመልስ፣ እንዲሁም የሱዳንን ጀቶችና ጦር መሳሪያዎች በ airbase ኣቸውን በኤርትራ እንዲያደርጉ ሲፈቅድ ነበር። ይህ ማለት በአንድም ይሁን በሌላ መንገድ ጦርነትን መቀላቀልን ያሳያል። ይሄ ጎጣዊ የሆነ አስተሳሰብ ያመጣው ስርዓት ነው። በነገራችን ላይ ይሄ ቀጠናውን ብቻ በመረበሽ አያቆምም። በአውሮፓ የኢሳያስ የሻቢያ ደጋፊዎች ከፍተኛ የሚባል ነውጠኛ ናቸው። አንዳንድ ሀገሮች እስራኤልንም ጨምሮ በገፍ እየፈረጁም እያሰሩም ነው ያሉት። ምክንያቱም ይሄ አምባገነናዊ ስርዓት ተከትሏቸው ስለሄደ በሄዱበት ሀገር ሁሉ ፌስቲቫል በተካሄደ ቁጥር ከፍተኛ የሆነ የሰው ሞት፣ የሀገራት ፖሊሶች ከፍተኛ ከሞት እስከ ከባድ የሚባል የአካል ጉዳት እንዲሁም ብዙ የንብረት ውድመት እያስተናገዱ ነው ያሉት። የአውሮፓ ሀገራት እነዚህን የሻቢያ ደጋፊዎች በጣም እንደ terrorist ነው እየታዩ ያሉት። እንዲሁም በከፍተኛ ሁኔታ ፍልሰት ላይ ይሰራል። Human trafficking እንጀራው ነው። የኢሳያስ መንግስት ሰው በማገት ገንዘብ ይቀበላል። ሰውን በማሻገር ደግሞ መልሶ ገንዘብ ይቀበላል። ይሄ ከመንግስትነት የማይጠበቅ፣ እንዲሁም ይሄንን ቀጠና የ Horn of Africa ን ቀጠና ብቻ አይደለም ሲበጠብጥ የኖረው፣ ዲያስፖራዎች በሄዱበት ሀገሮች በሙሉ ተከትሏቸው ነው ጦሱን ይዞ የሚሄደው። ለምሳሌ አንድ ዲያስፖራ ቤተሰቡ እዚህ ማን እንደሆነ ይታወቃል፣ ይጠናል፣ ታክስ እንዲልክ ይገደዳል። ያንን ታክስ ካላከ ቤተሰቦቹ አደጋ ላይ ይወድቃሉ። ይሄ የማፊያ ስርዓት ነው። እንዲሁም ኢትዮጵያን ለማተራመስ በተገኘው አቅም ቀዳዳ ሁሉ ስፖንሰር በማድረግ ላይ እየተጠመደ ነው። በነገራችን ላይ ኢሳያስ እድሜ ልኩን ኢትዮጵያን ለማፍረስ የሰራ፣ እንዲሁም አንዳንድ ቦታዎች ላይ ስኬታማ የነበረ፣ አሁንም ኢትዮጵያን ለመክበብም ኢትዮጵያን እንዲሁም ለመጣል የሚደረጉ እንቅስቃሴዎች ላይ በሙሉ ግንባር ቀደም ተሳታፊ ነው። በዚህ ልክ ነው።
አዎ፣ በተለይ ደግሞ ለአፍሪካ ቀንድ ትልቅ የራስ ምታት ነው። እንደ ጥናቱ እኮ የአፍሪካ ቀንድ ወደ ሰላምና መረጋጋት፣ ወደ ሰላምና እንደዚሁም ወደ ተለያዩ ውህደቶች መምጣት ካለበት የኢሳያስ አፈወርቂ መንግስት እዚህ ላይ መሳተፍ አለበት። እሱ ያልተሳተፈበት የሰላምና መረጋጋት ከተፈረመ እሱ እንዲያውም በሌላ በኩል የጸብና የግርግር ማስነሻ ሀሳብ ነው ይዞ የሚመጣው። እንደምናውቀው በቀጠናው ላይ ላሉ እያንዳንዱ ችግሮች እጁ አለበት። በግልጽም የታዩበት ሁኔታዎች አሉ። በተዘዋዋሪም እኛ ሀገር ላይ እኮ በተለያዩ ጊዜያቶች ለሚነሱ ግጭቶች እንደ ዋነኛ ምክንያት ማንሳት እንችላለን። በተለይ ደግሞ አሁን ከህወሓት ጋር እየሰራው ያለው ነገሮች እንደነዚህ አይነት ግርግሮችን መፍጠር ነው ለሱ ትልቁ የገቢ ምንጩ። ዋነኛ ደግሞ የጠላት የጠላት ወዳጄ ነው ብሎ የሚያስበው ትልቅ እሳቤ ነው። እንደ አንድ ሀገር መንግስት ጠላትን እንደ ወዳጅ ማምጣት ትችላለህ እንጂ እንዴት የጠላቴ ነው ጠላት ብለህ ወዳጅ ታደርጋለህ? ይሄ ማለት ከአንተ ጋር የተጣላን ሰው አንተን ለመጉዳት በምትሄድበት ሂደት የኢሳያስ አፈወርቂ መንግስት ዋነኛ ስራው ነው። ኢትዮጵያ ላይ ከፌዴራል መንግስቱ ጋር ትንሽዬ ቁርሾ ካለበት ሌሎች ታጣቂ ኃይሎችን ያሰለጥናል፣ ለሌሎች ታጣቂዎች support ያደርጋል። ከሱዳን ከአንዱ ኃይል ጋር ግጭት ከገባ ወይንም በወሰን ግጭት ውስጥ ካለ ሌላኛውን ኃይል ይደግፋል፣ ጦር መሳሪያ ያስታጥቃል፣ አብሮ ይዋጋል፣ የተለያዩ ነገሮችን ያደርጋል። የኤርትራን ኢኮኖሚ በጦርነትና በግጭት፣ በተለይ ደግሞ ከራሱ ግጭትም ወጥቶ ወደ ጎረቤትና ወደ ቀጠናው ግጭት፣ ቀጠናው ላይ ግጭት ካለ የኢሳያስ አፈወርቂ ኢኮኖሚ የሚያድግበት ሁኔታ አለ። ምክንያቱም ግጭት ካለ ጦርነት አለ፣ ጦርነት ካለ ደግሞ ጦር መሳሪያ ንግድ አለ። በዚህም ደግሞ የኢሳያስ አፈወርቂ የሚታወቅበትና የገቢ ምንጩ አድርጎ የሚይዘው ነው። ዋነኛውና ትልቁ ጉዳይ የኢሳያስ አፈወርቂ መንግስት ለራሱም ህዝብ አልሆነም። በርካታ በሚሊዮን የሚቆጠር ዜጋ ከሀገር ተሰዶ ነው ያለው። በጎረቤት ሀገራቶች፣ በተለያዩ የአውሮፓ ሀገራቶች ነው ያሉት። እነዚህ ሁኔቶች እነዚህ ዜጎችስ እስከ መቼ ነው ከሀገራቸው ተሰደው የሚኖሩት? ወደ ሀገራቸው መመለስ በሚፈልጉት ጊዜ ሀገራቸው ላይ እንዴት ነው መምጣት የሚችሉት? የኢሳያስ አፈወርቂ መንግስትን ለመጣልና ለመገርሰስ በርካታ ስራዎች ተሰርተዋል። ነገር ግን ውስጡ ያሉትም ሰዎች በእሱ ቀኝ እጅና ለእሱ ደግሞ የተገዙ በመሆናቸው ከሌሎች የሚመጡባቸውን ኃይሎች ለመቆጣጠር ይችላሉ። ዝግ ፖሊሲ ነው የሚከተለው። የውጭ ኃይሎች አይገቡም። እንደዚሁም ከውጭ የሚመጡበትን የትኛውም ኃይል ከድንበር አያሳልፍም። ይሄ ማለት ደግሞ የኢሳያስ አፈወርቂ መንግስት እንደፈለገ ራሱ እንዲገዛው ራሱ እንዲቆጣጠር ያደረገበት ሂደት አለና ኢሳያስ ለኤርትራ ብቻ አይደለም ችግሩ። ኢሳያስ ችግሩ ለቀጠናው ነው። የኢሳያስ ችግር ለምስራቅ አፍሪካ ትልቅ ችግር ሆኖ እየቀጠለ ነው። በቀጣይ ጊዜያቶች የኢሳያስ አፈወርቂ ስርዓተ መንግስት መገርሰስ አለበት። ቀጠናውም ሰላምና መረጋጋቱ መምጣት የሚችለው በዚህ አይነት ሂደት ነው። ምክንያቱም ኢሳያስ ለቀጠናው ችግር እንደመሆኑ አንጻር የኢሳያስ አፈወርቂ ችግር መፍትሄ ሊበጅለትን ይገባል እንላለን። በረከት፣ ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ ሁለተኛ ጉዳያችን የሚሆነው እንግዲህ ዓለም ላይ ትልቁ ጉዳይ የሚባለው እንግዲህ የኒኩለር ጉዳይ ነው። የኒኩለር መሳሪያ ለመታጠቅ በርካታ ሀገራቶች ፍላጎት አላቸው። እነዚህም እንግዲህ ልዕለ ኃያሉ አሜሪካንም ጨምሮ ሌሎች ሀገራቶች ከነሱ ውጭ ሌሎች አካላቶች እንዲታጠቁት አይፈልጉም። ለዚህም እንደ ማሳያ በቅርብ ጊዜ ኢራን ላይ የተደረገውን ሁኔታ እንመለከታለን። ኢራን የኒኩለር ማብላያዎቿ ላይ የደረሱ ጥቃቶች፣ በዚህም ምክንያት የተነሱ በርካታ ግጭቶች አሉ። አሁን ላይ ዶናልድ ትራምፕ ይሄ ስጋት ከጊዜ ወደ ጊዜ እየጨመረባቸው ነው። የዚህ ስጋትም ደግሞ ራሽያ እና ቻይና ከነሱ የተሻለ ኒኩለሮችን መታጠቅ፣ ከጊዜ ወደ ጊዜ ራሳቸውን ማዘመን፣ በተለይ ደግሞ በጦር መሳሪያ። አሁን ላይ ዓለማችን ላይ ሀያላን የሚባሉ ሀገራቶች ሀያልነታቸው ከዚህ በፊት በኢኮኖሚ፣ በገቢ ወጫቸውና በገንዘባቸው መሆን መተመኑ ቀርቷል። አሁን በኒኩለር መሳሪያ መታጠቅና አለመታጠቅ ነው። ኒኩለር መሳሪያ የታጠቀ የትኛውም ሀገር ማንም ሊናገረው አይችልም፣ ማንም ሊወቅሰው አይችልም። ይሄ እየሆነበት ባለው ሁኔታ ደግሞ እንግዲህ ዶናልድ ትራምፕ ከራሽያ እና ቻይና ጋር የኒኩለር ስምምነት ማድረግ ይፈልጋሉ። ይሄም ስምምነታቸው በቀጣይ ጊዜያቶች ያሉትን የኒኩለር ማብላያዎችን ላለማሳደግ፣ አሁን ባለው ላይ ይዞታ እንዲቆይ። ነገር ግን ዶናልድ ትራምፕ ከቻይና እና ራሽያ ጋር በሚያደርጉት ስምምነት፣ ይሄ ስምምነት ተስማምተው እንደው እነዚህ ሁለት ሀገራቶች አሁን ባላቸው የኒኩለር መሳሪያ ወይንም ሌሎች ሀገራቶች ለማሰብ የሚፈልጉ ሀገራቶች ላይ ጫናውን በጋራ ለማድረስ ነው። ነገር ግን አሜሪካ እዚህ ስምምነት ላይ ከፈረመች በኋላ በቀጣይ ጊዜያቶች እሷ ይህንን ስራ የማትሰራበት ሁኔታ ይኖራሉ። እንደምናውቀው ዶናልድ ትራምፕ በተለያዩ ጊዜያቶች የመጀመሪያ ጥቅም ብለው ሊያነሱት የሚችሉት አሜሪካ እና አሜሪካ ነው። አሜሪካ ልዕለ ኃያል ሀገር ነች፣ ወደፊትም መሆን አለባት። ለዚህም ደግሞ የተለያዩ ስራዎችን እየሰሩ ነው። ይሄ ሁኔታ ግን ራሽያ እና ቻይና ያላቸው የኒኩለር facility ከጊዜ ወደ ጊዜ እየጨመረ ነው። አሜሪካም በዚህ ትልቅ ስጋት ውስጥ ገብታለች። ዶናልድ ትራምፕ አሁን ባለው የስልጣን ዘመናቸው ይህንን ስምምነት ወደ እሳቸው አመጣው ሁሉም የኒኩለር facility በእሳቸው ቁጥጥር ስር እንዲሆን፣ ትልልቅ ሀያል የሚባሉ ሀገራቶችም የኒኩለር መሳሪያዎቻቸው ምን አይነት ደረጃ እንደደረሰ፣ ምን ያህል እንዳላቸውና ሁሉም ሀገራቶች አሜሪካ እንድታወቅ ይፈልጋሉ። ነገር ግን ራሽያ እና ቻይና ይህንን ከማይፈልጉ ሀገራቶች ዝርዝር ነው። እንደምናውቀው እነዚህ ሁለት ሀገራቶች ይህን ስምምነት እንኳን ቢመጡ ከዚህ በፊት ያለባቸው የንግድ ጦርነት አሉ፣ የታሪፍ ጭማሪዎች አሉ፣ ከፍተኛ አለመግባባቶች አሉ። እነዚህን አለመግባባቶች ትተው እንዴት ወደ ኒኩለር ስምምነት ይመጣሉ? ኒኩለር ማለት በአሁን ሰዓት የአንድ ሀገርን ሉዓላዊነት የሚጠብቅ ትልቅ ኃይል ነው። በተለይ ደግሞ ከዓለም ደረጃ ነው። እንደ ሀገር እንደ ጎረቤቶች አይደለም።
አሁን ሌሎች የሚወዳደሩት ጎረቤት ካለው መሳሪያ የተሻለ መሳሪያ ከያዝክ ቀጠናው ላይ የተሻልክ ሀገር ነው። አሁን ላይ ግን ዓለም ላይ የተሻለ ሀገር ለመሆን የኒኩለር መሳሪያ መታጠቅ አለብህ። የኒኩለር facility ህንም ከጊዜ ወደ ጊዜ ማስፋፋት ነውና እንደው በረከት፣ ዶናልድ ትራምፕ ያመጡትን አዲስ የኒኩለር ሀሳብ እንደምን ትመለከተዋለህ?
ትራምፕ የኒውክሌር ስምምነትን እፈልጋለሁ ብለዋል። በነገራችን ላይ ትራምፕ የጦር መሳሪያ ቅነሳ እንዲሁም የኒውክሌር ቅነሳ ስምምነትን ከቻይና እንዲሁም ከራሻ ጋር መፈጸም እንደሚፈልጉ ተናግረዋል።
United States President Donald Trump said he had discussed limiting nuclear weapons with Russian President Vladimir Putin, including plans to involve China in denuclearization efforts.
እውነት ይሄ ነገር ይፈጸማል ወይ? ይሄ ከአንገት በላይ ነው ወይንስ ከሆድ ነው የሚለውን ነገር እንመልከት። አሜሪካ ከእጇ እያመለጠ ያለውን ሀያልነት ለመሰብሰብ የሚደረግ መፍጨርጨር ነው። ኒውክለርን መገደብ እፈልጋለሁ፣ ከቻይና ከራሻ ጋር በመሆን limitation ማበጀት እንፈልጋለን ሲሉ ነበር።
Limiting nuclear weapons, we'll get China into that. We have the most, Russia has the second most, and China has third, but China is way behind, but they'll catch us in 5 years. We would like to denuclearize. It's too much power.
ቀላል ነገር ማለት አይደለም ለአሜሪካ፣ ሀያልነቷንም ያረጋገጠችበት ነው። ከዚህ በፊት ትራምፕ ምን ብለዋል? አንድ አምልጦ የወጣ ድምፅ ነበር ከዚህ በፊት፣ ምናልባትም ከወራት በፊት። ይሄ ድምፅ ላይ እንደዚህ ይላል። የመጀመሪያው ቻይና የቻይናን ፕሬዚዳንት ነግሬዋለሁ፣ ታይዋንን የሚጠቀልል ከሆነ ቤጂንግን እመታለሁ።
Then I'm with President Xi of China, but I said the same thing to them. I said, if you go into Taiwan, I'm going to bomb the shit out of Beijing. He thought I was crazy. He said, "Beijing? You're going to bomb Beijing?" I said, "I have no choice. I got to bomb them."
ለፑቲን አንድ ንግግር እንደተናገሩ በዚሁ ንግግራቸው ላይ ተናግረዋል። ፑቲን ዩክሬንን በቦምብ ከመታ እኔ ሞስኮን አወድማለሁ በቦምብ ብለዋል።
With Putin, I said, "If you go in to Ukraine, we're going to bomb the shit out of Moscow. I'm telling you, I have no choice. The public wants it."
ይሄ በድብቅ ተቀርጾ የወጣ ድምፅ ከአሜሪካ ጋር ተማምኖ agreement ፈርሞ መንቀሳቀስም መስራትም አዳጋች መሆኑን በግልጽ ያሳያል። አሜሪካ ለቃሏ ታማኝ አለመሆኗን እንዲሁም በ Oval Office ውስጥ የሚዶለቱት እነዚህና የመሳሰሉት መሆኑን ማሳያ ነው። ይሄ ትልቅ የዓለማችን ሚስጥር ነው።
Leaked audio obtained by CNN claims that Donald Trump rather, once threatened to bomb Moscow if Russia
እንግዲህ አሜሪካ ከዚህ በኋላ ከትልልቅ ሀያል ከሚባሉት ቻይናም ራሻም ጋር የምታደርገው ስምምነቶች የይምሰል እንደሆኑ በግልጽ ያጋለጠ ነው። ዶናልድ ጄ ትራምፕ አንድ ነገር ተናግረዋል። ትራምፕ ከኒውክሌር ስምምነት ውስጥ እንደሚወጡ ተናግረዋል ከዚህ በፊት። እንዲሁም እኛ የኒውክሌር ስምምነትን እንቀዳለን ሲሉ ነበር።
US President Donald Trump says his country will exit the Intermediate Range Nuclear Forces Treaty.
አሁን የኒውክሌር ስምምነት ፈልጋለሁ፣ መልሶ ደግሞ በሌላ ጎኑ አንፈልግም እንቀዳለን የሚል ንግግር ውስጥ ናቸው። እንዲሁም አሜሪካ በዓለም ላይ ቀዳሚ የሆነች የመሳሪያ ሻጭ ሀገር ነች። እንዲሁም አምራችም ጭምር ነች። ይሄ በቢሊየን የሚቆጠር ዶላር እያሳፈሳት ነው።
Overseas weapons sales by the United States have hit a record high. The U.S. sold $66 billion worth of arms last year, and that's triple.
አሜሪካ በምን እሳቤ ነው ጦር መሳሪያን ሽያጭን ማቆም እንዲሁም ሽያጭንም ምርትንም ማቆም ውስጥ የምትገባው? ለዛውም ኒውክለርን ደግሞ develop ማድረግን መተው፣ ይሄ የማይመስል ነገር ነው። ትራምፕ እንዲህ ሲሉ ደግሞ ከዚህ በፊት ተደምጠዋል። ትራምፕ እንዲህ ይላሉ፣ መሳሪያውን እናበልጽግ፣ እንዲሁም ቻይና ራሻን Smart በሆነ አካሄድ አልፈን እኛ መሳሪያ develop ማድረግ አለብን ሲሉ ተናግረዋል።
To develop those weapons. Unless Russia comes to us and China comes to us and they all come to us and they say, "Let's really get smart."
ቻይናም አራዳ ነች። እባብ ለእባብ ይተያያል፣ ካብ ለካብ። ቻይና በድብቅ እየሰራች ነው የ nuclear developing ላይ። 5 ዓመት እቅድ ይዛ 24/7 ነው እየሰራች ያለችበት። ምናልባትም ከዓመታት በኋላ ቻይና የዓለማችን ግንባር ቀደም የኒውክለር አምራች ትሆናለች። ይሄንን መረጃዎች አመላክተዋል። ያሳዩት መረጃዎች በሳተላይት እንደተገኙት መረጃዎች ከሆነ ቻይና በከፍተኛ ሁኔታ የማስወንጨፊያ፣ የማምረቻ፣ የማብላሊያ ቦታዎችን develop እያደረገች ነው ያለችው።
We do have some breaking news. There are satellite images, and what they appear to show is rapid construction at several suspected silo fields in China that could eventually launch nuclear weapons.
አሜሪካ እንደዚህ አይነት ስምምነቶችን የምታነሳው የብልጣብልጥ ብልጥ አካሄድ ነው። ምክንያቱም አሜሪካ እንደዚህ አይነት ስምምነቶችን ካስፈረመች በኋላ እሷ በድብቅ ትሰራለች፣ ሌላውን ደግሞ አፋጣ እየተከታተለች ችግር ውስጥ ትከታለች። ይሄ እናንተ ዝም ብላችሁ ተመልከቱ፣ እኔ ልብላ የሆነ አካሄድ ነው እንጂ ከልብ ጦር መሳሪያን የመቀነስ፣ ዓለምን አውዳሚ የሆነ ኒውክለርን የመቀነስ ስትራቴጂ አይደለም። ጨዋታው ስልታዊ፣ ታክቲካዊ የሆነ የዓለምን ሀያልነት የመያዝ ስራ ነው። ይሄ በአንድ መረጃ አንስተን እንደምድመው። ይሄ መረጃ የኒውክለር ስምምነትን ከዚህ በፊት በመቅደድ ቀዳሚ የሆነው ማን ነው? ራሳቸው ዶናልድ ጄ ትራምፕ ናቸው። ዶናልድ የኢራንን ስምምነት ቀደዋል። አሜሪካ ከኢራን ጋር የነበራትን የኒውክለር ስምምነት የቀደዱት ራሳቸው ናቸው።
The world's most dangerous weapons. Therefore, I am announcing today that the United States will withdraw from the Iran nuclear deal.
ትራምፕ ሲላቸው ተደብቀን እናምርት፣ ሲላቸው አይ መቆም አለበት፣ ሲመስላቸው ደግሞ እንፈራረም፣ ሳይመስላቸው ሲቀር ደግሞ ይቀዳሉ። አሜሪካ ይሄ አይነት ውጥንቅጥ ውስጥ የገባችው ከእጇ እያፈተለከ ያለውን የዓለምን ሀያል መንግስትነት ስላመለጣት ነው የእውር ድንብር እንቅስቃሴ ውስጥ የገባችው።
አዎ፣ በተለይ ደግሞ ዶናልድ ትራምፕ ይህንን አዲሱን ስምምነት ያመጡበት ሁኔታ እንደምናውቀው አሁን ላይ የቻይና መስፋፋት፣ ቻይና ራሷን ከጊዜ ወደ ጊዜ update እያደረገች ነው። ራሽያም አሁን ያላትን አቅም እያበለጸገች ነው። ይሄ ማለት አሜሪካ አሁን ያላትን ልዕለ ኃያልነት የምታጣበት ሂደት አለ። እንደምናውቀው ቻይና በኢኮኖሚ ትግደረድራታለች። የመብለጥም እድሏ ከቀን ወደ ቀን እየጨመረ ነው። ይሄ ማለት አሁን ላይ አሜሪካ በኢኮኖሚ ተሰሚነቷን የምታጣ ከሆነ፣ በቀጣይ ጊዜያቶች ደግሞ የጦር መሳሪያ በተለይ ደግሞ የኒውክለር facility የምትበለጥ ከሆነ ዓለም ላይ ያላት ልዕለ ኃያልነቷ ወደ ሌላ ሀገራቶች ሊሸጋገርባት ነው። ይሄን ለመስራት ደግሞ ዶናልድ ትራምፕ እንደሳቸው እቅድ ነው። ይሄ ነገር ተግባራዊ የማይሆንበት ብዙ ምክንያቶች አሉ። ቅድም አንተም እንደዘረዘርካቸው እነዚህ ሁኔታዎች ተግባራዊ የማይሆኑባቸው ሁለቱ ሀገራቶች በተለይ ሶስቱ ሀገራቶች ደግሞ ውስጣቸው ላይ ያለ ትልልቅ ችግሮች አሉ። እነዚህ ችግሮቻቸው በቀጣይ ሁለቱም ሶስቱም እንደ መስማሚያነት የሚያስቀምጡት የኒውክለር መሳሪያቸውን ነው። ቻይና አሜሪካ ላይ ትዝታለች፣ አሜሪካም ቻይና ላይ ትዝታለች፣ አሜሪካ ሩሲያ ላይ ትዝታለች። እነዚህ ዛቻዎችን ዝም ልታስብልበት የምትችለው መንገድ ባለ ኒውክለር ነው፣ ባለ መሳሪያ ነው። አሁን ላይ ደግሞ ዶናልድ ትራምፕ እነዚህ ሰዎች ዝምታቸውን መስበር የሚችሉት ያላቸውን የኒውክለር facility መቆጣጠር ሲፈልጉና ያላቸውን ደግሞ ምን ያህል እንደሆነ አሁን ላይ ያለውን በመቀነስ ደረጃ ብንሄድ ብለዋል። ነገር ግን አሜሪካ ይህን ተግባራዊ ታደርጋለች ወይ? አሜሪካ እራሷ እየሰራች እነዚህ ሀገራቶችን ተው የምትል ከሆነ ሌላ ችግር ሊፈጠር ነው። ስለዚህ ባላቸው በአዲስ ባመጡት በሳቸው ባለ ስትራቴጂ ቻይናና ራሽያ ወደዚህ እቅድ ማስገባት፣ በዚህ እቅድ ውስጥ ከገቡ በኋላ ደግሞ አሜሪካ እንደፈለገች የዓለምን የኒውክለር facility መዘወር፣ እንደው እንዳሉትም ከሆነ ይሄ እኮ የተሻለ ሀሳብ ነው። የዓለም የኒውክለርን ሁኔታ መቀየርና ወደ ማሳነስ ሂደት የሚካሄድ ከሆነ ሌሎች የታጠቁ ሀገራቶችንም ማካተት ግዴታ ነው። ምክንያቱም እነዚህ ሀገራቶችም ከቀን ወደ ቀን እያደጉና እያሳደጉ ነው የሚሄዱት። እነዚህ ሶስት ሀገራቶች ያላቸውን የኒኩለር facility እዚህ ላይ በቃም ብለው የሚቆሙ ከሆነ ከኋላ ያሉት መጥተው ይቀድማሉ፣ ከእነሱ የተሻለ ይሆናሉ። ያን ጊዜ ጥያቄው ለራሳቸው ነው የሚሆነውና አሁን ላይ ዓለም ላይ ኒኩለር አላቸው የሚባሉ ትልልቅ ሀገራቶች ሁሉም ተቀምጠው ተወያይተው ባለበት ሁኔታ ላይ ወይ ይቀጥል ወይ ይቁም ነው እንጂ ማለት አሜሪካ፣ ቻይና፣ ራሽያ ብቻ የዓለም የኒኩለር facility መወሰን አይችሉም። ሌሎች ሀገራቶች ባላቸው ደረጃ ላይ የመወሰን አቅም አላቸውና ዶናልድ ትራምፕ ባመጡት አዲስ ሀሳብ ላይ የራሽያም የቻይናም ስምምነት ይኖርበታል ብዬ አልገምትም። በረከት፣ ይህንንም ያልኩት እነዚህም ሀገራቶች ራሳቸውን ሀያልነታቸውን ይፈልጉታል፣ ራሳቸውንም ከጊዜ ወደ ጊዜ ማዘመን ይፈልጋሉና በቀጣይ ጊዜያቶች ዶናልድ ትራምፕ እንደነዚህ አይነት ሀሳቦችን ማምጣታቸው የሚጠበቅ ነው። ምክንያቱም አሜሪካና ቻይና ልዩነታቸው እየሰፋ ነው። ይሄ ዓለም እያዩ ያለው ነገር ነው። ራሽያ እንኳን በዚህ ጦርነት መካከል ሆና ምን አይነት ደረጃ ላይ እየደረሰች ነው፣ ምን አይነት ዘመናዊ ቴክኖሎጂዎችን እየተጠቀመች ነው ብለን ስንመለከት እያደገች ነው። ይቺ ሀገር ወደ ሰላም ስምምነት መጣ፣ ኢኮኖሚያ ቢሻሻል፣ በማደግ ላይ ብትሄድ በቀጣይ ጊዜያቶች ከአሜሪካ የምትወዳደርበት መንገድ ይሰፋልና ዶናልድ ትራምፕ የቀጣይ እቅዶቻቸውን አሁንም እያሰቡ ነው። በቀጣይ ቀናቶች እነዚህ ሀገራቶችን ሽባ የማድረግ እሳቤ ነው ያላቸውና እንደው በቀጣይ ጊዜያቶች ደግሞ ይህ ስምምነት ከምን ይደርሳል የሚለው በሌላ ቀን የምንወያይበት ይሆናል። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።